ጤና ይስጥልኝ። ይህ አዲስ ዋልታ ስራ ፖድካስት ነው። ከስራ ጋር የተገናኙ የምንሰራቸው በርካታ ስራዎች እንዳሉ ይታወቃልና ዛሬ ደግሞ ሌላ የፈጠራ፣ ሌላ ደግሞ የስራ ምዕራፍ ይዘን መጥተናል። ሰሞኑን ከነበሩት የ startup ኤግዚቢሽኖች ውስጥ አንደኛውን ሰው ይዘን መጥተናል። ምንድን ነው ይዘው የመጡት፣ ምን እየሰሩ ነው የሚለውን ይዘን ነው የምናወራው ዛሬ። በዚህ ጉዳይ ላይ ስናወራ የ startup ጉዳይ፣ የስራ ጉዳይ ግድ ይሰጠናል፣ በጣም ያሳስበናል። ይህንን ይዘን የሀገሩን የወጣቱን ተስፋ እንዴት ማየት እንችላለን? አዲስ ቴክኖሎጂ፣ አዲስ generation፣ የሚቀጥለውን ዘመን የሚሰራው በእነዚህ ሁለት ነገሮች እንደሆነ በተደጋጋሚ ይነሳል። ይህን ይዘን ነው ዛሬ ልናወራ የተዘጋጀ ነው። በዚህ ጉዳይ ላይ የዚህኛው ምዕራፍ እንግዳችን ድሮንጎ የሚባል company አለ። ይሄ company ከ100 በላይ ሊከስሩ የነበሩ ድርጅቶችን አድኛለሁ ይላል። Startup እንደሆነ ይነገርለታል። ለእኔ ግን የጨረሰ ይመስለኛል። ይሄ ጉዳይ ለሁላችንም የሚያስፈልግ ይመስላልና ይህንን ትንሽ አፍታተን ለማውራት ነው ዛሬ የተገኘ ነው። ከኛ ጋር ስለምትሆኑ በጣም ደስ ይለናል። የዘመኑ ቋንቋ የሆነውን፣ የዘመኑ ተስፋ የሆነውን startup ና ቢዝነስ፣ ስራና ከስራ ጋር የተገናኘ ጉዳይ የምናወራበት አዲስ ዋልታ ስራ ፖድካስት ጀምረናል። አንዋር አብራር ነኝ። አዲስ ዋልታ ስራ ፖድካስት ላይ ነው ያለነው። ይሄንን ጉዳይ ይዘን ልናወራ ከአብሮ አደጎቹ ጋር ሆኖ ነው ይሄን company የሰራው። ድሮንጎ ይባላል። ምን ይዞ እንደመጣ ሊነግረን ስቱዲዮ ተገኝተዋል። ከቡድኑ ወይ ደግሞ ከአባላቱ አንደኛው የሆነውን ንዑድ ተስፋዬን ስቱዲዮ ጋብዣለሁ። ንዑድ፣ ስለተገናኘን ስለመጣ በጣም በጣም ደስ ብሎኛል። በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል። አመሰግናለሁ።
ስቱዲዮ ከመምጣታችን በፊት startup ላይ ተገናኝተናል እና እዛ ላይ በጣም here and there ፋታ አልነበረህም። ብዙ ሰው ያገኘሃል፣ ብዙ ሰው ታወራለህ፣ እነሱም ይመጣሉ፣ አንተም ትሄዳለህ። እንደው የወጣቶችና የ startup ሰዎች የምትግባቡበት ቋንቋ አለ መሰለኝ። ከዛ ነጥዬ ትንሽ ነገር ብታወራኝ ጥሩ ነው ብዬ ነው ያሰብኩት። ሁለት ነገር ላተኩር። አንደኛ ድሮንጎ ምንድን ነው? ሁለተኛ በጣም ብዙ company ዎችን ከመክሰር እያዳናችሁ ነው። በዚህ ሁሉ ጉዞ ውስጥ ሀብታም እየሆናችሁ ነው ወይ?
ጥሩ ጥያቄዎች ናቸው። አመሰግናለሁ። ከመጀመሪያው ከ Startup ኢትዮጵያ ልጀምር።
ደስ ይለኛል።
እዛው እንዳየኸው በጣም የተለያዩ የፈጠራ ስራዎች ተመልክተናል። የ Startup ኢትዮጵያ ለአንድ ወር የተዘጋጀ ኤክስፖ ነበረ። እኛም ተሳታፊ በነበርንበት ጊዜ እንደኛ ወጣት የሆኑ በጣም ብዙ company ዎች የተለያዩ ሴክተሮች እና ኢንዱስትሪዎች ላይ ሲሰሩ ተመልክተናል። እዛም busy የሆነ engagement እንደነበረን አንተም አይተሃል እንዳልከው እና በጣም ደስ ይላል። ጥሩ የሆነ የወጣቶች መነቃቃት፣ የ startup ኦች መነቃቃት ወደ ሀገራችን እየመጣ ስለሆነ በዚሁ አጋጣሚ በጣም ደስ እንዳለኝ ልገልጽ እወዳለሁ። ከሱ ስንቀጥል ትንሽ ስለ ድሮንጎ አንዳንድ ነገሮች አወራሃለሁ።
በጣም ደስ ይለኛል።
ድሮንጎ ቴክኖሎጂ ማለት የቴክኖሎጂ company ነው። እኔም ከአብሮ አደጎቼ ጋር በመሆን በቻይና የመሰረትነው የ software company ነው። ወደ ቻይና የሄድንበት ምክንያት የ software engineering እና management ተማሪዎች በመሆን እዛው ዲግሪያችንን ይዘን የመጣነው። ትምህርታችን ከመጨረሳችን በፊት የተለያዩ ችግሮችን እያየን ስለነበር እኛም እንደ entrepreneur ኦች፣ ማለት የ problem እንደሚፈታ ወይ ደግሞ solution እንደሚያመጣ ሰዎች፣ የኛ ሀገር በጣም ብዙ ነገሮች ላይ lack እንደሚያደርግ በማየት፣ እንደዚሁም የቴክኖሎጂ ትምህርት መማራችን ዋናው driving እና tool እየሆነ ያለ የዓለም tool ስለሆነ እሱን ወደ ሀገራችን ይዘን የመጣነው። አንተም እንዳልከው የድሮንጎ ቴክኖሎጂ የተለያዩ ኢንዱስትሪዎች ላይ engage አድርጎ ይሰራል እንደ company። የድሮንጎ ERP ሶፍትዌራችን ወይ ደግሞ enterprise resource planning የምንለውን ነበር የ Startup ኢትዮጵያ ላይ ስናስተዋውቅ የነበረው። አንተ እንዳልከው ወደ 100 company ዎች፣ ከ100 በላይ company ዎች አሁን ኢትዮጵያ ውስጥ ከኪሳራ አድነናል። እነሱንም ሰፋ ባለ ዘርዘር አድርገን እየተጨዋወትን አስረዳሃለሁ።
አንድ ነገር ላንሳ በዚሁን ጨምርና በጣም ብዙ ሰዎች ይመለከቱናል። ብዙ ድርጅት ያላቸው ሰዎች፣ ቢዝነስ የሚሰሩ ሰዎች፣ ሊሰሩ የሚነሱ ሰዎች ይህንን ፖድካስት ሲመለከቱ፣ ድሮንጎን ሲያዩ፣ ንዑድን ሲሰሙት እንዴት ነው ከኪሳራ መዳን የምችለው የሚል የሁሉም ሰው የቤት ስራ ነው ብዬ አምናለሁ። የሁሉም ሰው ራስ ምታት ነው ብዬ አምናለሁ። መታመሙን አውቃችሁ ከኪሳራ ማዳን እንዴት ይቻላል? በሚገባንና በጣም በጣም በተብራራ ሁኔታ ትንሽ ብታወራን ደስ ይለኛል።
በጣም ደስ ይለኛል። ከ100 በላይ company ዎች ከህመም ወይ ከኪሳራ አድነናል ስንል ቀድመን ማወቅ ሳይጠበቅብን እንደ ሀገር እንደምናየው የተለያዩ የቴክኖሎጂ ፍርሃቶች አሉ። የተለያዩ ቴክኖሎጂዎች በየ company በሚገቡበት ጊዜ እንዴት መጠቀም እንዳለባቸው ብዙ ጊዜ አያውቁም። ያለን የሰው ሀብትና እኛ የምናስበው ወይ ደግሞ የእኛ vision አንዳንዴ አይጣጣሙም። እነዚህን ሁለት ነገሮች connect በማድረግ እንደዚሁ የቴክኖሎጂ company ም እንደመሆናችን የተለያዩ software solution ኦችን provide በማድረግ develop አድርገን በየ company ው እያስገባን ነው ከኪሳራ ማዳን የቻልነው ማለት ነው። ትንሽ ከአጀማመራችን ልጀምር።
ደስ ይለኛል።
ድሮንጎ ERP ማለት የ enterprise resource planning company ነው። Enterprise resource planning ስንል አንድ company ውስጥ ያሉት የቀን ተቀን የስራ ሂደቶችን የምንቆጣጠርበት፣ ሙሉ ዓለም በጣም በስፋት እየተጠቀመበት የሚገኝ የ software solution ኦች ናቸው። እንደ ኢንዱስትሪ ERP ማለት በጣም ትልቅ የሆነ trillions of dollars በየዓመቱ የሚንቀሳቀስበት የስራ አካሄድ ነው። እዚህ ወደ ሀገራችን ይዘነው የመጣነው እኛ ብንሆንም የተለያዩ company ዎች ከውጭ ሀገር እየገዙ still እንደሚጠቀሙ እናያለን። ነገር ግን የአጠቃቀም ችግሮቹን በደንብ በመመልከት፣ ማለትም already ERP ገዝተው company ያቸው ውስጥ ያስገቡ ሰዎች still ከህመማቸው እንዳልጸዱ፣ ማለትም pain ኦቻቸው ጭራሽ ሌላ ክፍያ ከፍለው አዲስ ችግር እንደ መግዛት የሚሆንባቸው ብዙ company ዎች ተመልክተን ነው ወደ ስራ የገባነው ማለት ነው። ህመማቸውን በዚህ በኩል በመረዳት የተለያዩ ለነሱ ቀላል የሆኑ፣ ቅድምም እንዳነሳውልህ የሰው ሀብታችንና የኛ vision የኛ company አካሄድ አንዳንድ የማይጣጣም ነገር አለ። እነሱ ደግሞ የተለያዩ ሶፍትዌሮች ወደ company ያችን ስናመጣ ሶፍትዌሮቹ እኛን እንደመምሰል እኛ ሶፍትዌሮቹን እየመሰልን እንሄዳለን። ይህ ደግሞ ኦፕሽኖች ከማጣት፣ የተለያዩ company ዎች ያላቸው ችግር ካለመረዳት የተነሳ አካሄድ እንደሆነ አጥንተን ነው ወደ market ኡም ገብተን እንደዚሁ ከ100 company ዎች በላይ ተዋውቀን እየሰራን የምንገኘው ማለት ነው። እንደ ሀገር ብዙ ጊዜ ታሞ ከመማቀቅ አስቀድሞ መጠንቀቅ የምንለው አባባል አለ። ወደ ቢዝነስ ስንመጣ ግን እቺን አባባል እንደምንረሳት ነው እኛም ያየነው። ትናንሽ የሚባሉ company ዎች ወይ ደግሞ መካከለኛ ገቢ ያላቸው company ዎች usually እንደዚህ አይነት software solution ኦችን ሲጠቀሙ አናይም። ሚሊዮነር ስሆን እደርስበታለሁ ወይ ደግሞ ሚሊዮነር ስሆን አሁን እነዚህ ሚሊዮኖች protect ላርጋቸው ወይ ከመጥፋት ልጠብቃቸው ብለን ስናስብ implement የምናደርገው ነው በ usually አካሄዳችን።
ካደገ በኋላ ነው።
Exactly። እሱን ግን እኛ ለመቀየር ነው እዚሁ እየተንቀሳቀስን ያለ ነው። ማለትም ከክፍለ ሀገር ሊሆን ይችላል፣ ወደ አዲስ አበባ የተለያዩ entrepreneur ኦች እንደዚሁ የስራ ፈጠራቸውን ይዘው ይመጣሉ ለመስራት። ወደዚህ በሚመጡበት ሰዓት ወይ ደግሞ ከዚሁ ወደ ተለያዩ ክልሎች በምንሄድበት ሰዓት፣ እንደዚሁም ወደ ውጭ ሀገር በምንሄድበት ሰዓት usually ቢዝነሳችንን ያለበት ቦታ ረስተነው ነው የምንሄደው። ቅድም ወዳልኩ ከገጠር ወደዚህ ወይ ደግሞ ከክፍለ ሀገር ወደዚህ ለሚመጡ ሰዎች ደግሞ ትላልቅ company ዎችን ሲያዩ ERP በኋላ እነሱ ጋር ስደርስ እደርስበታለሁ የሚሉት ነገር ነው። ነገር ግን የ ERP ጥቅም በጣም ጎልቶ የታየን እኛም የ experience ኣችን ቻይናም የነበርንበት ነገር፣ ሁሉም ሰው እንደሚያውቀው ሁሉም ልብሶቻችን፣ ጫማዎቻችን made in China ነው የሚሉት። የቻይና አካሄድ ምንድን ነው ብለን የቻይና አካሄድ በማጥናት ያላቸው የተለያዩ የ data preserve የሚያደርጉባቸው ነገሮች፣ ቀን ተቀን ቢዝነስ ሲያካሂዱ የሚወስዷቸው የ data ላይ የተመሰረቱ አካሄዶች በጣም አስቀንተውን የጀመርነው company ነው። እንደዚሁም እንደ startup ሆነን ትልቅ demand ስላለው እዚሁ ሀገራችን ውስጥ ወደ 100 company ዎች በ2 ዓመት ለመድረስ ችለናል ማለት ነው። እነዚህም company ዎች ትልቅ ስትሆኑ የምትደርሱበት ሳይሆን ከዛሬው እጃችሁ ላይ የሚያስፈልጋችሁ ነገር ነው ብለን በማሳመን እና እነሱ የ ERP ተጠቃሚ በማድረግ ነው ከኪሳራ ልናድናቸው የቻልነው።
ይህ በጣም ጥሩ ነገር ነው ብዬ አምናለሁ። ወደኋላ ወደፊት እያለን ነው የምናወራው ንውዴ፣ ምክንያቱም ብዙ ነገር አለ በውስጡ። ይሄንን company ስታመጡ፣ ድሮንጎ ERP ብላችሁ ስታመጡ፣ ቅድም እንዳልከው ወደ ቻይና ወሰድከኝ በልምድ፣ ትንሽ ወደዛ ብንሄድ ደስ ይለኛል። ጓደኞችህ፣ አብሮ አደጎችህ እነማን ናቸው? ቻይና ምን ልትሰሩ ሄዳችሁ? ምን ገባችሁ? እዛ የሞከራችሁት ነገር አለ ወይ? እንደው የወደቃችሁትስ ነገር ምንድን ነው? እሱም ትንሽ አውራኝ።
በጣም ጥሩ። በተለይ የወደቃችሁት ያልከው part እኔን በጣም በጣም appeal ያደርገኛል። ትንሽ ስለ ቻይና ቆይታዬ ወይ experience የአንዳንድ ነገር ለማውራት፣ የ high school ትምህርታችንን እዚሁ አዲስ አበባ ከጨረስን በኋላ ቀጥታ ያቀናነው ወደ ቻይና ነበረ ከአብሮ አደጎቼ ጋር በመሆን። በዚሁም አጋጣሚ በጣም እድለኛ ስለሆንን እዚሁ የምናውቃቸው ሰብሰብ ብለን ከጓደኞቻችን ጋር ወደ ቻይና በምንሄድበት ሰዓት focus ኣችን ቻይና እንዴት ነው ያደገችው፣ ቻይና ምን አይነት አካሄዶችን implement በማድረግ ነው ያደገችው ብለን በማጥናት ነበረ። እንደ normal ወጣት እዛ የምናየው የተለያዩ ትላልቅ ህንፃዎች፣ ትላልቅ ፋብሪካዎች፣ ባለሀብቶች፣ investor ኦች ስናይ በጣም እኛ ትክክለኛ ቦታ ላይ እንደተገኘን ነበር የገባን። በዛውም አጋጣሚ ትምህርታችን እኔም አብሮ አደጎቼም የ software engineering እና management ጥናት ለማጥናት ነበር የሄድነው አብዛኞቻችን። እዛው ስንገባ ዝም ብሎ በደመነፍስ ያደገ ሀገር ሳይሆን ቴክኖሎጂ ወይ ደግሞ forecasting የምንለው ጥሩ የሆነ የዛሬ data ካለን ነገን የምንገምትበት confidence የሚሰጠን ቴክኖሎጂዎችን implement እያደረጉ ትልቅ ቦታ እንደደረሱ ነው የደመደምነው። እዛውም የተለያዩ ሶፍትዌሮች እንደዚሁ ከተለያዩ company ዎች ጋር በመሆን ወደ ከትምህርታችን ጎን ለጎን ወደ ስራን የገባነው ማለት ነው። በዛውም አጋጣሚ የ internship የተለያዩ company ዎች የመስራት እኔም በበኩሌ ብዙ አጋጣሚዎች አግኝቻለሁ።
ይገርማል።
የ ZTE የሚባል ትልቅ company፣ ህዋዌ የሚባል company እንደዚሁ ፕሮጀክቶች land በማድረግ internship ም እዛው ተቀጥረን በመስራት ነው የጀመርነው ማለት ነው። እነዛን በምናደርግባቸው ጊዜ ያው በጣም ወጣቶች ነን። እንደዚሁም ቻይና ድረስ ሄዶ እንደ አፍሪካዊም የሰራ ብዙ ሰው የለምና እነሱም በጣም interested ነበሩ እኛ ላይ፣ እኛም እነሱ ላይ በጣም interested ሆነን ማለት ነው። ቀጥታ ወደ ማጥናት ነው የሄድነው። እነዛን ጥናቶች ካጠናም በኋላ ደግሞ አገራችን እነዚህን ነገሮች ተቀብላ ወይ ደግሞ embrace አርጋ እንዴት ማደግ ትችላለች? ቅድም እንዳልከው ጊዜው የወጣቶች ነው። የእኛ ሀገር ደግሞ ትንሽ ወደኋላ ስላለ በእኛ የወጣት እድሜ ላይ ነው እየደረስን ያለ ነው እና እነዛን ነገሮች ወደ implement ማድረግ ነበር የገባነው። ቻይና ከሄድን በኋላ እንደዚሁ ከተለያዩ company ዎች ጋር የመስራት አጋጣሚዎችን አገኘን። ጥሩ ነው። የሚቀበሉን አቀባበልም በጣም ጥሩ ነው። Endorse ያደርጉናል። የተለያዩ risk ኦችን እንድንወስድ ይገፋፉናል። እዛውም ተቀጥረን ከመቅረት ወደ ሀገራችን እነዛን ሀሳቦችና ትላልቅ ጎሎች እንደ company ይዘን በመምጣት ትላልቅ የሚባሉ ሰዎች መሆን እንደምንችል ስንረዳ basically የተማርናቸውን ትምህርቶች ሙሉ ለሙሉ ጠቅልለን ድሮንጎ ቴክኖሎጂ የሚባል company መስርተን ነው ወደ ሀገራችን የመጣነው ማለት ነው። በዚያው አጋጣሚ ድሮንጎ ቴክኖሎጂ ቻይናም የተለያዩ ስራዎችን ሰርተናል እንደ startup ሆነን። እዛም የነበሩ በጣም vibrant የሆኑ የ international ተማሪዎች የዓለም አቀፍ የሆኑ እንቅስቃሴዎችን ተካፋዮች በመሆን የተለያዩ startup ኦችን አበርክተናል። እንደዚሁም የአፍሪካ to China የሚባል ወይ የኤቶክ ፕሮጀክታችን የአፍሪካ አሊባባ የሚባል የተለያዩ ስራዎችን በመስራት ኦንላይን የምንገበያይበት software develop አድርገን በቻይና የሚዲያም አንዳንድ interview ዎች ተደርገን እንደዚሁም ከ investor ኦች ጋር የምናወራበት ነገር ነበር። እንደምናውቀው የኮሮና ወረርሽኝ ከመጣ በኋላ ሙሉ ለሙሉ የቻይና ጉዟችን ተቋርጦ እኛ ደግሞ እንደፈለግነው አገራችን የምናሳድግበት ጊዜ አሁን ነው፣ አሁን መጥቷል ብለን
ጥሩ አጋጣሚ ነው። አንድ የምናነሳው ነገር መውደቅ መነሳት፣ ለመውደቅ መዘጋጀት፣ በጣም አድካሚ ጉዞ ለመሄድ መዘጋጀት የሚፈልግ ይመስለኛል። Startup እና startup ጋር የተገናኙ ጉዳዮች እናንተ ድሮንጎ ጋር ከመድረስህ በፊት ወይ ደግሞ ከመድረሳችሁ በፊት ጀምራችሁ የወደቃችሁባቸው ወይ ደግሞ ጀምራችሁ ያልተሳካላችሁ ፕሮጀክቶች ወይ ደግሞ startup ኦች ነበራችሁ ማለት ነው?
በጣም ብዙ፣ በጣም ብዙ። ብዙ ጊዜ እኛ ሀገር የመውደቅ story ዎች ስንሰማ አለመሞከር ከዛ በኋላ ወይ ደግሞ የወደቀ ሰው ወድቆ የሚቀር ይመስለናል። ነገር ግን I think የወጣት መሆናችንም ትልቁ ጥቅሙ እሱ ይመስለኛል። ገና ብዙ የምንሮጥበት እድሜ አለ። ዛሬ ብንወድቅ ከሱ ተምረን ነገ መነሳት እንችላለን ብለን በማሰብ ነው እየተንቀሳቀስን ያለነው። ነገር ግን የ failure story ያችን በጣም ብዙ ናቸው።
አስተምሯችኋል አይደል?
በጣም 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 ብዙ ነገር ተምረናል። በዚሁ አጋጣሚ የ e-commerce platform ኦችን ሞክረናል። እዚሁ ኢትዮጵያ ውስጥ በመምጣት ደግሞ የተለያዩ የ real estate listing የምንላቸው የቤት ማሻሻጥ ፕሮጀክቶች ጀምረናል። የ ride hailing ከትላልቅ የሚባሉ investor ኦች ጋር እዚሁ collaborate በማድረግ አንዳንድ ስራዎች ለመስራት ሞክረን እናውቃለን። እንደዚሁ list goes on፣ በጣም ብዙ ነገር ሞክረናል። እኛ እንዳልኩ ወድቆ የሚቀር ሰው ሳይሆን የሚወድቀው ከወደቅክ በኋላ ተምረህ የምትቀጥል ከሆነ አንድ ቀን ትልቅ ቦታ መድረሳችን እንደማይቀርም ብዙ ሀሳቦችን ስናመላልስ ይገባን ስለነበረ እዛው በወደቅንበት አልቀረንም ማለት ነው። የውድቀት ወይ ደግሞ የ failure story ያችን ብዙ ነገር እያስተማረን next launch የምናደርገው startup ላይ እሱን apply እያደረግን ድጋሜ ስንወድቅ ደግሞ ወደ ሶስተኛው፣ አራተኛው፣ አምስተኛው እያለን ብዙ ከሄድን በኋላ የመሰረትነው company ነው።
ድሮንጎ ቀላል ነገር አይደለም። ሁልጊዜ በጣም ብዙ የሞከሩ ሰዎች ናቸው startup ላይ successful ለመሆን በጣም መንገዱን ጀምረውታል ተብሎ በተደጋጋሚ የሚነገረው። ልምድ ያለህ personal ጉዞህ ላይ መስሪያ ቤቶች ሰርተሃል ወይ? እዛ ሊሆን ይችላል ወይ ደግሞ ሌሎች ቦታዎች ላይ፣ እሱን አንሳልኝና አንድ መድረክ ላይ ስታወራ የሰማሁት በጣም ልቤን የያዘው ትልቅ company ውስጥ ትንሽ ሰራተኛ ከመሆን ትንንሽ company ዎች ውስጥ ለውጥ የሚቀይር ሰራተኛ መሆን በጣም በጣም ወዳለሁ ትላለህ። ምን እያልከን ነው?
እሺ፣ በጣም ጥሩ ጥያቄ ነው። ግን እንደዚሁ ብዙ መስሪያ ቤቶች የመግባት አጋጣሚው ገጥሞኛል። እኔም personally በበኩሌ ቅድም እንዳልኩት የ internship program ለ ZTE ትልቅ company ሰርቻለሁ። ህዋዌ የሚባል company ውስጥ ደግሞ የተለያዩ ፕሮጀክቶችን land በማድረግ ብዙ ነገሮች build አድርገናል። ከዛ በመቀጠል አሁን ያልከውን አስተሳሰብ በመያዝ ትላልቅ company ዎች ላይ focus ከማድረግ ትናንሽ company ዎች ላይ focus ለማድረግ ነው personally እኔም የመረጥኩት። እና የእሱ እሳቤያችን ወይ ደግሞ አስተሳሰቤ ምንድን ነው? ብዙ ጊዜ ስናይ ትላልቅ ነገሮች ይስቡናል። ትላልቅ ነገሮች ግን ከትንሽ ነው የሚጀምሩት። Step by step ነው ትልቅ ቦታ የሚደርሱት። ብዙ ጊዜ ስራ መስራት አልተቻለም ወይ ደግሞ ትላልቅ ሰዎች ናቸው ቶሎ የሚደርሱት፣ ብሩ ያላቸው፣ experience ያላቸው እያለን እናስባለን። ነገር ግን እንደ ወጣት ያለን ትልቁ asset ጊዜያችን ነው። ጊዜያችንን ትላልቅ company ዎች ላይ ትንሽ component ሆነን ከማሳለፍ ትናንሽ company ዎች struggle ሲያደርጉ የነዛ struggle ኦች ተካፋይ በመሆን የራሳችን company አንድ ቀን ሲኖረን እነዛን struggle ኦች እንዴት እንደምናልፍ ከ confidence ነው የሚጀምረው። Confidence ኡን እንድናዳብር ያግዘናል። ከዛ በተጨማሪ ደግሞ እንዴት ነው አንድ ነገር እንኳን ስንሰራ ሌሊቱ ሙሉ ሰርተን በነጋታው የሆነ ቦታ ደርሶ ስናየው በጣም ደስ ይለናል።
ልክ ነው።
ትልቅ company ግን ትላልቅ መድረኮች ላይ ብዙ ነገር ሰርተናል ሲባል እነማን እንደሰሩት እስከማይታወቅ ድረስ ወይ ደግሞ ignore እስከመደረግ ድረስ ይደርሳል። እና እንደዛም ስለደረሰብን ነው ትላልቅ company ዎች ትንሽ ሰራተኞች ከመሆን የትንሽ company ዎች ትልቅ ሰራተኞች ሆነን እነዛን company ዎች ከችግር ካዳንን፣ እነዛን company ዎች የተለያየ ተስፋ እንዲያዩ ካደረግን፣ እኛም ቅድም እንዳልኩ አንድ ቀን የራሳችን company ገንብተን ትልቅ ቦታ የመድረስ ሀሳቡ ከዚሁ መማር እንችላለን። የጊዜውም asset ኣችን ነው እንዳልኩ እሱን በመያዝ ነው እንደዛ ስናደርግ የቆየ ነው።
ትንሽ ነገር ብታነሳልኝ ደስ የሚለኝ እዛ የአውደ ርዕዩ ላይ በጣም ብዙ startup ላይ የቆሙ ልጆች፣ ወጣቶች ምናምን እናንተን ሊያገኟችሁ ሲመጡ በጣም ለማየት ሞክሬያለሁ። አንተን ለማግኘት ያው አጠገብህ አንድ ሁለት ሶስት ሰው ምናምን አይጠፋም ነበረ። አንተም ትሄዳለህ። መጀመሪያ ወጣቶቹ እነማንን አገኛችሁ? ምን inspire አረጋችሁ? እዛ ላይ ካየኸው በጣም ያስገረሙ ነገሮች እና ከእናንተም ድርጅት ጋር አብሮ መስራት የሚችሉ እነማንን አገኛችሁ? ሁለተኛ በጣም ታዋቂ የሆነ ሰው ሊሆን ይችላል ወይ ደግሞ ታዋቂ influential የቢዝነስ ሰው ሊሆን ይችላል። እዚህ ኤግዚቢሽን ላይ ከነማን ጋር ተገናኛችሁ?
Okay፣ እንደተባለው የ Startup ኢትዮጵያ ላይ በጣም የተለያዩ የፈጠራ ስራዎች ተመልክተናል። እዛም አንደኛው company ሆነን ተካፋይ ሆነን በመታደማችን በጣም በጣም ደስ ብሎን ነበረ። እንደዚሁም አንተ እንዳየኸው በጣም hectic ወይ ደግሞ እንቅስቃሴ የበዛበት ቀናት ስናሳልፍ ነበረ። እዛው ካየናቸው startup ኦች of course በጣም ብዙ ጭንቅላታችንን የነኩ፣ እኛንም ጥሩ ጥሩ idea ዎች የሰጡን፣ እንደዚሁ collaborate አድርገን ብቻችንን የምንሰራው ነገር ሳይሆን የተለያዩ startupper ኦች ካሉ፣ startup ኦች ካሉ አንድ ላይ ሆነን አገራችንን አሳድገን የተለያዩ ሀገራት ውስጥ አሜሪካ ሊሆን ይችላል፣ Europe እንደዚሁ የተለያዩ ሀገራት ውስጥ እንደምንሰማው ትልቅ ደረጃ መድረስ እንደምንችል በጣም በጣም ትልቅ ተስፋ ሰጥቶናል። ከነዛ startup ኦች በተለይ የ clean energy ላይ focus ያደረጉ ብዙ company ዎችን አይተናል። ይህ እንደ ሀገር እኛን ዓለማችንን protect ለማድረግ ትልቅ የሆነ step እንደሆነ አይተናል። እዛም ላይ engage ያደረጉ የተለያዩ የፕላስቲክ ማስወገድ የሚችሉ company ዎችን አይተናል። Clean energy ስንል ደግሞ አብዛኛው ጊዜ ከ direct ብቻ እንደዚሁ የምናበስለው ወይ ደግሞ የመኪና emission ብቻ መቀነስ ሳይሆን የተለያዩ ፈጠራዎች Even ወደ ቴክኖሎጂ ካመጣው የ server ጥቅማችን እንኳን የተለያዩ ባዮጋዝ ወይ ደግሞ clean ያልሆኑ ነገሮችን emit አድርገው global warming ን ሊያፋጥን ይችላል።
ልክ ነው።
እና በዛም ልክ በጣም innovative የሆኑ idea ዎችን ለማየት እና share ለመደራረግም ደርሰን ነበር። በዛው አጋጣሚ በጣም ብዙ ደግሞ ባለሀብቶች እንደዚሁ ብዙ startup ኦች አሉ ኢትዮጵያ ውስጥ። እነዚህ startup ኦች funding ይፈልጋሉ፣ እገዛ ይፈልጋሉ፣ experience ይፈልጋሉ፣ ቢሮ ይፈልጋሉ በማለት የተለያዩ ሰዎች ሊያግዙ የመጡ ደግሞ በርካታ ባለስልጣናት፣ ባለሀብቶችን ለመተዋወቅም እድሉ ገጥሞናል። ትንሽ ስማቸውን ለመዘርዘር ረዘም ሊልብኝ ይችላል። ነገር ግን exactly በጣም በጣም ብዙ ሰዎች እንደዚሁም የእኛ ስራ ከማስረዳታችን በፊት እነሱ interested በመሆን ወዴት እየሄድን እንደሆነ በመረዳትም ብዙ ሳያለፉም ወደ meeting ወደ መጥራት፣ የተለያዩ ነገሮችም እንድናደርግ አድርገውን እስካሁን ድረስ በጣም busy ሆነን እንገኛለን።
ከዛ በኋላ effect አለው ነው የምትለኝ?
በጣም።
ከዛ ከ Startup ኢትዮጵያ በኋላ ብዙ company ማግኘት ጀመራችሁ?
በጣም በጣም።
የምርህን ነው?
በጣም። እንዳየነው ወደ አራት company ዎች approach አድርገውን ነበረ ገና ከመጀመሪያው ቀን ጀምሮ ማለት ነው። እነዚህ አራት company ዎች በቀላሉ አካሄዳቸውን የሚያጠራላቸው system ሲፈልጉ የነበሩ company ዎች ናቸው። ነገር ግን affordable የሆኑ solution ኖች እኛ ሀገር የሉም። ሶፍትዌር ሲባል እንደ ከባድና እንደ ትልቅ ነገርም ስለሚታይ upfront የምንከፍለው ብር በጣም ትልቅ ስለሆነብን አልፈለግንም ነበር። እንደዚህ አይነት solution ካመጣችሁ ግን በጣም interested ነን ብለውም እኛም ብዙ ነገር ያወሩን ሰዎች አግኝተናል። ከሱ በተጨማሪ የመንግስት ባለስልጣናት የእኛን ችግሮችን ለመስማት በጣም open ሆነው ችግሮቻችንን በመረዳት ምን አይነት እገዛዎች ሊደረግልን እንደሚገባ፣ እነዚሁም እኛ ማናቃቸው ኔትወርኩ ላይኖራቸው ይችላል። በእነሱ ኔትወርክ አማካኝነት የተለያዩ ሰዎች reach out እያደረጉን ይገኛሉ። እዛ በቆየንበት አንድ ሳምንት ከምናምን ነበር የኛ booth። በዛ ጊዜ ብቻ በቀን እንኳን አራት አራት company ከተባለ እንደምታስበው ነው። ነገር ግን ወደ ሁለተኛ ሶስተኛ ቀን ሲሆን ደግሞ በቀን 10፣ 15 እዛም ያሉ startup ኦችን እስከ መተጋገዝ እና collaborate አድርገን ብዙ ነገሮችን እስከ ማሰብም ደርሰናል።
ትንሽ ብናነሳ ደስ ይለኛል። በርካታ ነገር ሄድ መለስ ብለን የምናነሳቸው ጉዳዮች አሉን። አሁንም መሀል ላይ ግን ድሮንጎ ERP ን ስትመሰርቱ ወዳጆችህ ጓደኞችህ አሉ ብዬ አስባለሁ። እነሱን ለምን አንጠራቸውም? ለምን አናስተዋውቃቸውም? አሪፍ ይመስለኛል አይደል? እነማን ናቸው? ምን ያህል ጊዜ አብራችሁ ቆያችሁ? ማመስገንም ትችላለህ፣ መብት ነው።
በጣም ጥሩ። እሺ፣ thank you so much። So መጀመሪያ የአብሮ አደጉን አብሮ አደግ የመሆን value ዎችን ለእኔም ምን አይነት ነገሮች እንዳላቸው ከመግለጽ ልጀምር። Usually አብሮ አደጎች ስንባል ወይ ደግሞ የአብሮ አደጌ ነው ሲባል በጨዋታ በቀልድ የምናውቃቸውን ሰዎች ነው ስናስተዋውቅ የሚታወቀው።
ልክ ነው።
ነገር ግን የእኛም እድሜ I think ወደ ስራው ሲሄድ የተለያዩ ጓደኞቼ እንደዚሁ እኔ እንደምሮጠው አብረንም ቻይና የሄድናቸው የ high school ጓደኞች ያሉ፣ እንደዚሁም የ elementary ጓደኞች ጋር በመሆን like minded የሆኑ ወይ ደግሞ አንድ አይነት አስተሳሰብ ከኔ ጋር እሳቢያቸው የሚጋራ፣ የኔም ሀሳብ ከነሱ ጋር እንደሚጋራ ስላየን company ው ከኔ ጋር የሚመሰረተው ሌላ ሰው ከመፈለግ እዚሁ ጓደኞች ያሉ ከቀልድም ከቁም ነገርም ብዙ ነገር ይገኛልና ቀልዱንም ትንሽ ገታ እያደረግን ስራ ላይ ደግሞ አንዳንድ ቀልድ ቢኖር ጥሩ ነው። እንደዛው seriousness ኡ እንዳለ ሆኖ አንድ ላይ ሆነን ነው ብዙ ነገሮች እያደረግን ያለ ነው። ትንሽ ወደ ድሮንጎ ቴክኖሎጂ እና ድሮንጎ ERP የሚለው ፕሮጀክታችን፣ ድሮንጎ ቴክኖሎጂ የተለያዩ የ software solution ኖችን የሚሰጥ company ነው። እነዚህም ድሮንጎ ERP፣ ድሮንጎ TPM፣ ድሮንጎ FSM የሚባሉ የተለያዩ software solution ኖች እስከ 15 ድረስ develop አድርገናል። እኔም ከአብሮ አደጎቼ ጋር በመሆን። እና እነዚህ አብሮ አደጎች እንዳልኩ ከ elementary ይመጣሉ፣ high school ድረስ የማውቃቸው አሉ። እዛም ኮሌጅ ያወቅኳቸው international ጓደኞች ያሉ። ለእኔ friendship ወይ ጓደኝነት ማለት በጣም ትልቅ ነገር ነው። እሱንም አንድ ላይ ይዘን ነው ወደ ቢዝነስ የገባነው። እዛው ላይ trust አለ፣ በጣም እንተማመናለን። አመጣጣችንም ስለሚታወቅ ጊዜ ላይ ያለን perception፣ ወጣትነት እድሜያችንን የምንጠቀምበት ወይ ደግሞ value የምናደርገው ማካሄድ አንድ አይነት ሆኖ ስለተገኘ እነዚህን 15 company ዎች ከበርካታ ጓደኞቼ ጋር በመሆን ነው እያስኬድን ያለ ነው። በዚህ አጋጣሚ ደግሞ ሁሉንም ጓደኞቼ አንድ ቀን እንደዚሁ አንድ ላይ ሆነን ደግሞ discuss እንደምናደርግ እርግጠኛ ነኝ።
በጣም
ደግሞ በጣም አመሰግናለሁ ልላቸው እፈልጋለሁ።
ቀላል ነገር አይደለም። አንዳንዱን ጉዳይ ምን መሰለህ፣ እንደዚህ አይነት ነገር በዚህ እድሜ startup ሆኖ ቻይናም ለትምህርት አጋጣሚ ሄዶ ከዛ እሱም ሞክሮ ደግሞ fail አድርጎ አዲስ አይነት culture ለመስራት መሞከር ምናምን ጉዞ በጣም አድካሚ እንደሆነ ይታወቃል። ነገር ግን አነሰም በዛ ለመነሳት እየሞከረ ነው ይሄ company። ይህንን በደንብ ለማውራት የምንሞክረው startup ላይ ስራ ለመስራት የሚሞክር በጣም ብዙ ወጣት አለ። ተስፋው፣ የመጪው ዘመን ጉዳይ፣ የእናንተ አጀማመር፣ ይህን ሁሉ ጠቅለህ እንደ ጓደኞችም በደንብ አስተውለህ startup ላይ በጣም inspire የሚሆኑ የሚነሸጡ በርካታ youngster አሉ እዚህ ሀገር ላይ። ተስፋ እንዳይቆርጡ፣ ጉዟቸው እንዳያቋርጡ እና ደግሞ እንደዚህም እንደሚደረስ እንዲሰማቸው የምትነግራቸው የሆነ ነገር ቢኖር ደስ ይለኛል። ተስፋም challenge ኡም ማለት ነው።
በጣም ጥሩ ጥሩ ጥያቄ ነው። እንዳልኩ እስካሁን ብዙ ነገር ለመማር እድሉ ገጥሞናል። በተለይ በመውደቅ፣ ከመነሳት በላይ በመውደቅ ብዙ ነገሮች ተምረናል። በተለይ ወጣቱ Challenge ኦችን embrace በማድረግ ወይ ደግሞ ቀጥታ ፊቱን challenge ኦች ላይ በማድረግ ቀላል የሚባሉ መውጫ የሌላቸው ነገሮች ላይ ቢያተኩሩና እነዛም challenge ኦች እንደሚታለፉ hope በማድረግ፣ እንደዚሁም እንደምናየው አሁን መነቃቃቱ መጥቷል። አሁን ከብዙ ሰዎች ጋር መተጋገዝ ይችላሉ። እንደዚሁ ከእንደኛ አይነት company ዎች ጋር በጣም ብዙ like minded የሆኑ ሰዎች እየተገናኙ እየተጋገዝን እንገኛለን እና ጊዜውን በጣም ጥሩ ይመስለኛል ለወጣቶች። ምክንያቱም
ከምታውቀው ከዚህ በፊት ከምናውቀው እኮ ecosystem ተቀየረ። Startup በጣም በጣም ጥሩ initiative እየሆነ ነው። እሱ ይሰማሃል?
በጣም በጣም። To be honest እስካሁን ድረስ ተደብቀን ነው የምንሰራው ማለት ይቻላል። ይህ መደበቅ የመጣው እኛ መደበቅ ስለፈለግን ሳይሆን እንደ ሀገርም startup የሚለው ቃል የአማርኛ ቃሉንም አብዛኞቻችን የምናውቀው አይመስለኝም። በጣም ከባድ ነው ለመግባባት ከሰው ጋር startup ነኝ ለማለት። አንዳንዱ ከተጀመረ አንድ ወር ብቻ የሆነው company ይመስለዋል። አንድ ዓመት ሊመስለው ይችላል። በጊዜ ብቻ ገደብ የሚያስበው ሰው አለ። በ success የሚያስበው ሰው አለ። ነገር ግን ቀለል አድርጎ በእኔም አስተሳሰብ startup ማለት አንድን ችግር ለመፍታት እየተንቀሳቀሰ ያለ ነገር ግን የተለያዩ challenge ኦችን በመሸከም clear ያልሆነ future ያለው company ለማለት የምገልጸው ቃል ነው። Startup ስንል የተለያዩ metrics ኦች ይኖራሉ፣ እንደ ሀገርም የምንገልጽበት፣ እንደ ህዝብ የምንገልጽበት። ነገር ግን ቀላሉ ነገር በብር ወይ በጊዜ ከመገደብ እየፈቱት ያሉት ችግር ምንድን ነው? መነሻው ምንድን ነው? የ company መነሻ እንደ ችግር ይዘውት የመጡት ነገር ምን አይነት impact አለው? Ripple effect የምንለው ነገር አለ። ውሃ ላይ አንድ ጠብታ ሲመጣ እየሰፋ ነው የሚሄደው። እነዛ ችግሮች ደግሞ ዝም ብሎ የሆነ ነገር import አድርጎ ወይ የሌላን ሰው መፍትሄ እዚሁ implement ማድረግ ሳይሆን የራሳችን ነገር ቢሆን ደግሞ በጣም የተሻለ outcome ይኖረዋል። So እንደምናውቀው ብዙ ሰዎች መኪና አምጥተው መኪናዋን ቶዮታ እንዳመጧት እዚሁ እንደሚሸጡ ይታወቃል። ትንሽ ከ startup ጋር አንድ ወር ብቻ ስለሆነኝ እየሸጥኩኝ መኪና startup ነኝ የሚለው አካሄድ ትንሽ ከባድ ይመስለኛል። ለዛ ነው አንደኛ definition ኣችን ቢስተካከል startup ኦች የት ነው ያሉት፣ እነማን ናቸው ብለን ሰብሰብ ብለን ወደ ብዙ ነገሮች መግባት እንችል ነበር እንደ ecosystem። ነገር ግን አሁንም አልመሸም። በጣም እንደውም early ነው። እንደዚሁ ጅማሮ በጣም ለተለያዩ ወጣቶች ትልቅ ተስፋ እንደሚሰጥና እንደዚሁም የኛ የ startupper ኦች በር ደግሞ በጣም ክፍት መሆኑ ለ collaboration የተለያዩ ሰዎችን ለሚሰጡን ሀሳብ ቶሎ adapt የማድረግ አካሄዶች startup ኦች እንዳላቸው ይታወቃል። እነዛንም implement እያደረግን የተለያዩ ወጣቶች ከኛ ጋር እንዲሰሩ እኛም ወደ እነሱ በመሄድ ከእነሱ ጋር እንድንሰራ ተደርጎ አገሪቷን የሚጠቅሙ አካሄዶች እየተጀመሩ ስለሆነ ወጣቱን በጣም በርቱ፣ አንድ ላይ ሆነን ትልቅ ቦታ እንደርሳለን። እኛም ገና መጀመራችን ነው ልል እፈልጋለሁ።
ቀላል ነገር አይደለም። እነዚህ ሁሉ ጉዞዎች ብዙ ያበረታል ተብሎ ስለሚታሰብ በደንብ መተዋወቅ ስላለበት ደግሞ ለትምህርትም ቻይና ደርሳችሁ ስትመጡ ያያችሁትን challenge ወደ እድል እንዴት መቀየር እንዳለበት ብዙ ብዙ ውትወታ እንደሚደረግ ይታወቃል። አንድ ነገር ማነሳው ተማሪ ሆናችሁ ስለ ስራ እንዴት አሰባችሁ? እዚህ ሀገር ላይ ተማሪ ቤት የሚሄድ ሰው አብዛኛው ወይ ደግሞ ሁሉም ማለት ይቻላል ስለ ስራ የሚባለውን ነገር መጀመር አያስብም። ዘግቶ ነው ትምህርቱ ላይ የሚያተኩረው። እንደሱ አይነት ነገር ዓለም ላይ የሚሰራ አይመስለኝም። እየተማርክ ትሰራለህ፣ እየተማርኩ እፈጥራለሁ የሚል thinking በጣም ያለ ይመስለኛል። እንደዚህ አይነት startup ኦች ዓለም ላይ ያለው experience እንደዚህ ነው። እዚህ ሀገር እንደሱ transcend መደረግ የለበትም። እንደዛ ይሰማሃል?
በጣም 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 ልክ ነው። ሌሎች ሀገሮች እኛም ባለን በጣም ትንሽ experience እንዳየነው ከሆነ ለምሳሌ ቻይና ውስጥ ሁላችንም እንደምናውቀው አብዛኛው የዓለም product ኦች ቻይና ነው የሚሰሩት። በጣም ውስጣችንን የነካ አንዱ ነገር ምንድን ነው? የተለያዩ market place ኦች አሉ ቻይና ውስጥ። እዛ ውስጥ የሚቀርቡትን እቃዎች በምናይበት ሰዓት አብዛኛው ሰው ከጓሮ ቤቱ እጥፍ ብሎ እንደ ፋብሪካዎች የሚሰሯቸውን ነገሮች እዛው ቤት ውስጥ ሰርቶ ወደ ገበያ ሲያወጣ አይተን እናውቃለን። እነዚህ ነገሮች እኛን በጣም inspire አድርገውናል። ምክንያቱም እኛም እንደዚሁ በሀገራችን level በሚገለጽ ሁኔታ ከጥሩ የሚባሉ family ዎች ነው የወጣነው። አብዛኞቻችን ቢዝነሶች run ያደርጋሉ family ዎቻችን። አንተ እንዳልከው ግን እኛ ወደ ስራቸው ብዙም የምናዘንብልበት ነገር አልነበረ። Focus ኣችን አብዛኛው ጊዜ ትምህርታችን ላይ ነበረ። ወደዛም ስንሄድ ብዙ ምክሮች ተቀብለናል ከ family ዎቻችን። እዛ ያየናቸው ነገሮች ግን next step ምንድን ነው፣ ኮሌጅ ከጨረስን በኋላ የት ነው የምንገባው፣ ምን አይነት ስራ ነው የምንሰራው ብለን እንድንጠይቅ ብዙ ነገሮች እንድናሰላስል አድርገውናል። እዛም እንዳልኩ ያየናቸው ነገሮች ፋብሪካ የሚያወጣውን እቃ አንድ ሰው ቤቱ ጀርባ ወይ ደግሞ ጓሮ ውስጥ ሰርቶ ሲያወጣ ስናይ የ capability building ላይ ከተሰራ እኛም እንደ ሀገር እንደዛ ማናደርግበት ምንም አይነት reason የለም ብለን ነው የምናስበው። ሁለተኛ እዛ ስናየው labor cost ቻይና ውስጥ በጣም ዝቅተኛ እንደሆነ ይታወቃል። እዛ ስናየው ግን ትንሽ ከኛ ሀገር እንደውም ወደድ ያለ ነገር ስናይ እንደውም ትልቅ ተስፋ አለን። እኛም ሀገር የብራችን value ወረድ ያለ ነው። እሱን ደግሞ ለመቀየር የ export business ኦች ላይ focus ብናደርግ፣ የራሳችን አገር በቀል የሆኑ ነገሮች ቢበዙ ብዙ ጥቅም ይኖራል ብለን ስላሰብን ነው። Experience ኡ mostly እነሱን በማየት የተማርናቸው ነገሮች ናቸው። የወጣት ጭንቅላት ደግሞ ቶሎ አንድ ነገር ሲያይ ተስቦ የሚቀየርበት ነገር አለ። እና እኔም ለአሁን high school ሊሆን ይችላል ወይ ደግሞ የተለያዩ የኮሌጅ የዩኒቨርሲቲ ተማሪዎችን ልመክር የምፈልገው የተለያየ ዓለም ላይ የተለመደው ነገር ገና ከትምህርት ገበታቸውን ያልጨረሱ ሰዎች ናቸው ለተለያዩ conglomerate businesses like ለማክዶናልድ በርገር መስራት ሊሆን ይችላል። ከዚሁም ጓደኞቻችን እንደኛ ቻይና ያልሄዱ ወደ ተለያዩ በተለይ first world የሚባሉ country ዎች ውስጥ የገቡ ጓደኞቻችን የሚያጋሩን experience እሱን ነው። ገና ከትምህርት ሳንወጣ ትምህርቱ እንዳለ ሆኖ ምንድን ነው የምትሰራው ሲባል ብዙ ሰው አይ እኔ ተማሪ ነኝ ይላል። ተማሪ እንደማይሰራ ነው የሚታሰበው እኛም ሀገር፣ እና ያ notion መቀየር አለበት። እኛንም የቀየረው experience ኣችን ነው። እና የእኛም experience ትንሽ share አድርገን ተማሪ ትምህርት ላይ ብቻ focus የሚያደርግ ሰው ሳይሆን ሁላችንም የህይወት ተማሪዎች ነን። ከትምህርት ከወጣም በኋላ ትምህርቱ ይቀጥላል እና ትምህርት እስኪቆም ድረስ ባንጠብቅ እንደ ወጣቶች ብዙ ብዙ ነገሮች ላይ መግባት እንችላለን። ዓለምም እንደምናውቀው መጀመሪያ የመጣ ሰው ቀድሞ ነው የሚወጣው። ትላልቅ የሆኑ ሰዎች ሲሄዱ እያስረከቡን የሚመጡት እኛን ነው። እኛ ያ confidence እና ያ hope ካለን definitely ብዙ ነገሮች ውስጥ ገብተን ተማሪዎች ነን ብለን ignore ከማድረግ ራሳችን ተነሳሽነቱን ካመጣነው ብዙ ቦታዎች መድረስ እንችላለን ብዬ አስባለሁ።
መቼ ይጀመር? እንዴት ይጀመር? እንደዚህ አይነት inspiration ኦች።
በጣም ጥሩ ነው። ትንሽ ዘግይተናል። ቅድም እንዳልኩ ወደ startup ሀሳቡ ስንመጣ አሁን መጀመር ሁሌም ይመረጣል። ምክንያቱም አንድ ጥሩ አባባል አለ፣ "Best time to start was yesterday" ወይ ደግሞ ትናንትና ነበረ መጀመር የነበረብን፣ ግን next መጀመር የምንችለው ዛሬ ከሆነ አሁን እንጀምር የሚል አባባል አለ። እና ያም አባባል በጣም ደስ የሚለው ነገን ባንጠብቅ ጥሩ ነው። የት እንጀምር ለሚለው ጥያቄ ያለንበት ጋር ብንጀምር I think enough ነው። ብዙ ነገሮች እናያለን ዓለም ላይ። በ startup በጣም sophisticated ሊመስል ይችላል ወይ በቴክኖሎጂ፣ ነገር ግን በጣም ጥቃቅን የሚባሉ ነገሮች ራሱ የመጡት ከአፈር ነው። እንደምናውቀው እዚህ ዓለም ላይ ስንፈጠር አፈር፣ ድንጋይ፣ ውሃ ነው የነበረው። እና እነዚህ ነገሮች ነው ወደ electricity ቀይረን፣ ወደ ተለያዩ ኤሌክትሮኒክስ ቀይረን፣ እንደዚሁም ሶፍትዌር የሚባል የማይጨበጥ ነገሮችም ወደ መስራት ደርሰናል። የሰው ልጅ ካለበት ከጀመረ በጣም በቂ ይመስለኛል እኔ ራሱ። እና እነዚህ ነገሮች በጣም ስንጀምር ይጫኑናል፣ ያስፈሩናል፣ ከባድ ይመስላሉ። እነዛን ነገሮች ለማለፍ ግን ዛሬ ያለንበት ጋር እንጀምር። መጀመር ሲባል ቀጥታ ወደ ስራ መግባት አይደለም። ስራው ላይ ሊያግዙ የሚችሉ ሰዎችን ማናገር ሊሆን ይችላል። Focus ኣችን ወደዛ ስራ እንኳን ዞር ብናደርግና አንድ ወር 2 ወር ብንቆይ አንድ ስራ ላይ ብዙ ነገሮች መማር ይቻላል።
አንድ የሚያሳስበኝ ነገር ቤተሰቦቻችሁ ለትምህርት ላኳችሁ፣ እናንተ እንደዚህ አይነት ነገር መስራት ጀመራችሁ። ከዛ በኋላ ይህ ሁሉ መውደቅ መነሳት መውደቅ መነሳት ሲመጣ መሀል ላይ እናንተ ተስፋ ሳትቆርጡ ቤተሰቦቻችሁ ተስፋ አልቆረጡ? ተው ይቅርባችሁ፣ ግድ የላችሁም ኑ አልተባላችሁ?
በጣም አሪፍ ጥያቄ ነው። ግን ጥሩ ሆኖ በጣም ጥሩ የሚባል supportive የሚባል family አለኝ ብዬ አስባለሁ። እኔ በበኩሌ በጣም ብዙ ነገሮች ውስጥ ስገባ ስወጣም fail አድርገን ስንወጣም ቢሆን ሁሌም support ነው የሚነግሩን፣ ችግር የለውም ነገ ይደረሳል። እንደዚሁም የእኛ perception የመጀመሪያ የጀመርኳት ነገር successful ትሆናለች ብለን ብንጀምር ኖሮ ወይ ደግሞ ቤተሰቦቻችን ያስተማሩን እሱም ቢሆን በመጀመሪያው failure ተስፋ እንቆርጥ ነበር ብዬ አስባለሁ። ነገር ግን ከ10 በላይ failure ኦችም እያየን እንደዚሁ fail ስናደርግ የብር ኪሳራ ይገጥመናል፣ የሞራል ውድቀት ያጋጥመናል። አንዳንዴ ሳምንት መተኛትም ያምርሃል፣ ይደክመሃል፣ በጣም ብዙ ነገሮች ያስጠለዋል። ነገር ግን ከአጠገብ ያሉ ሰዎች እንደዚሁም እንዳልኩት በጣም በ trust የተያያዝን ሰዎች በጓደኝነትም የተያያዝን ስለሆነ አንዳችን አንዳችንን አይዞ ነገ እንሞክራለን ወይ ደግሞ በዚህ way fail ብናደርግም እዚህ ላይ የተማርነው Next industry ላይ ትልቅ ነገር ያደርሰናል እያልን እየተጋገዝን ነው እዚህ የደረስነው እና ቤተሰቦቻችን በጣም supportive ነበሩ፣ በተለይ ለአብዛኞቻችን።
ቀላል ነገር አይደለም። አንድ ማነሳልህ ነገር፣ ይህንን ነገር ስትጀምሩ እዚህ ሀገር ላይ እንደ አዲስ ብዙ ሰው ሊያገኛችሁ እየሞከረ ነው። ህልማችሁ የት ነው? አፍሪካ ነው? ዓለም ነው? ምን መፍጠር ነው የምትፈልጉት?
በጣም ደስ ይላል። ከህልማችን ለመጀመር of course ሙሉ ዓለም ነው። አንዳንዴ ህልምህ ካላስፈራህ ህልም አይደለም ይባላል። So ወደ reality ቢቀየር አንዳንዴ ስታስበው ራስህን ገታ የሚያደርግህ ነገር መሆን አለበት የእውነት ህልም እንዲሆን። የተለያዩ ትላልቅ successful የሚባሉ ሰዎችን እንደምናውቀው ህይወት ታሪካቸውን ስንከታተል የጀመሩበት በጣም ታች የሚባል ቦታ ነው፣ የሚደርሱት ግን ትልቅ ቦታ ነው። የእነሱ ህልም ከዛም በላይ ሊሆን ይችላል። እኛ ግን already እዛ መድረሳቸውም እንደ ትልቅ ነገር ስናወራው ወይ ደግሞ እንደዚሁ discuss ስናደርግበት እንገኛለን። ህልሞች ሁሌ ነገ የተሻለ ቀን ስለሚሆን ዛሬ ካለን በላይ መሆን አለባቸው። In fact ማስፈራት አለባቸው። የዓለም ሚዲያዎች ላይ ቀርበን የኢትዮጵያ product ኦችን ማስተዋወቅ፣ ኢትዮጵያ ውስጥ የሚሰሩ የተለያዩ ስራዎች ቅድም እንዳልኩት በድብቅ እንዳይቀሩ ካደረግን ብዙ ሰዎች እጃቸውን ከፍተው እንደሚቀበሉንም እናምናለን። So ህልማችን ዓለም ሙሉ የሚደርስ የኢትዮጵያውያን እንደዚሁም የአፍሪካውያን product ኦች እንዲኖረን ነው። ነገር ግን ጅማሯችን እንደዚሁ ከዚሁ አዲስ አበባ ብለን ወደ ክፍለ ሀገር በመስፋት፣ እንደዚሁም East Africa፣ ሙሉ አፍሪካ እያልን በተቻለ መጠን እያፈጠንን ደግሞ ሙሉ ዓለም እንደምንደርስ ባለሙሉ ተስፋ ነን እኛም።
ወደ መጨረሻው አካባቢ ነው ያለነው ጥያቄ። እናንተን ድሮንጎን በጣም ብዙ ድርጅት ያላቸው ሰዎች ወይ ደግሞ company ያላቸው ሰዎች እናንተን እንዴት ያገኟችሁ?
በጣም ጥሩ። Already እዚሁ setup business ኣችንን setup አድርገን እየተንቀሳቀስን እንገኛለን። ድሮንጎ ቴክኖሎጂ currently የቦሌ ቢሮ አለን። የቦናንዛ ሆቴል ፊት ለፊት ገልፋዚዝ የሚባል ህንፃ ላይ ቢሮ አለን። So ቢሮችንን በመጎብኘት ሊሆን ይችላል ወይ ደግሞ የተለያዩ ስልክ ቁጥሮቻችንን refer በማድረግ ደውሎ ማግኘት ይችላሉ። በዚሁ አጋጣሚ የድሮንጎ ERP ፕሮጀክታችን ቅድም እንደተነገረው ከ100 በላይ company ዎች የቀን ተቀን የስራ ሂደታቸውን እየተከታተሉበት የሚገኝ software solution ነው። የሽያጭ ስራዎቻቸው፣ የግዢ፣ የማምረቻ ሊሆን ይችላል። እንደዚሁ ከመንግስት ጋር የሚያያዙ የ taxation፣ የ accounting ስራዎች፣ የተለያዩ ስራዎች ቅድም እንዳልነው ሚሊዮነር ሲሆኑበት የሚደርሱበት ነገር ሳይሆን ዛሬ ሚሊዮነር ከሆኑ እሰየው protect ይደረጋሉ። ካልሆነ ግን የሚሊዮን ጉዟቸውን ከድሮንጎ ERP ጋር እንዲጀምሩ በዚሁ አጋጣሚ ልነግራቸው እፈልጋለሁ።
የመጨረሻ ጥያቄ፣ ስቼ ካልጠየቅኩ ወይ ደግሞ ቀሽም ጋዜጠኛ ባትሆን ኖሮ ይህን ታነሳልኝ ነበር የምትለኝ፣ እኔ ደግሞ ያልጠየቅኩ አንተ መናገር ያለብህ ብታወራኝ ደስ ይለኛል።
ጥያቄዎቹ በጣም ተመችተውኛል። በጣም ብዙ ሰፋ ያሉ እና ጥሩ የሆኑ ጥያቄዎች ጠይቀኸኛል። እንደዛ ምለው የለም። ነገር ግን በዚህ አጋጣሚ አንዳንድ ነገሮች ለመናገር ያለንበት ጊዜ የወጣቶች ጊዜ ነው። In fact አሁን አይደለም የወጣቶች ጊዜ የመጣው፣ ሁሉም ጊዜ ሁሌም የወጣቶች ጊዜ ነው። ነገር ግን መነቃቃቱ ከተፈጠረ፣ እንደዚሁ የምንተዋወቅበት platform ከተጠቀመ፣ እባካችሁ show up እያደረጋችሁ ከኔ ጋር ሊሆን ይችላል፣ ከተለያዩ ቅድም እንዳልኩት like minded የሆኑ ሰዎች ጋር engage ማድረግ ላይ focus ቢደረግ፣ እኔ ምን ሰራው የምንለው ነገር አለ። ከራሴም ጀምሮ አንድ በአንድ ቀስ እያልን ትልቅ ቦታ የምንደርስበትን በር ራሳችን እየዘጋ ነው እንደሆነ ይሰማኛል። የተለያዩ ሰዎች even የሀሳብ ትንሽ የለም እና ሀሳባቸውን እንኳን ይዘው መጥተው እንደዚሁ ቅድም እንዳልኩት አንድ ላይ በመስራት፣ collaborate በማድረግ፣ ብዙ ነገሮችን በማድረግ፣ አሁን ደግሞ ትላልቆቹ የወጣቶቹ ሀሳብ የማዳመጥ፣ እንደዚሁም ወጣቶች ላይ invest የማድረግ፣ የማገዝ፣ በተለያዩ ነገሮች ሊሆን ይችላል። Even አይዟችሁ በርቱም የማለት culture ኡም እየመጣ ነው እና ይህን እንጠቀምበት ልል እፈልጋለሁ ለሁሉም ወጣቶች።
የድሮንጎ ERP company በጓደኞቹ በአብሮ አደጎቹ የተመሰረተ huge company ነው። Startup ላይ ነው የተገናኘ ነው። በጣም በጣም ብዙ ነገር ነው ያወራነው። እነሱን ብታዩቸው ብታገኟቸው በጣም ደስ ይለኛል። ከቡድኑ አንደኛው ንዑድ ተስፋዬ ነበር የመጣው። ንዑድ ስለመጣ ረጅም ሰዓት ስላወራኝ በጣም በጣም አመሰግናለሁ።
በጣም አመሰግናለሁ።
አዲስ ዋልታ ስራ ፖድካስት ላይ ነው ያላችሁ ተመልካቾቻችን፣ ከኛ ጋር ስለነበራችሁ በጣም ከፍ ያለ ምስጋና አለን። ስራና ስራ ጉዳይ ወሬያችን አናቆምም። በዚህ ጉዳይ ላይ ብዙ ውትወታ እናደርጋለን። የከተማው የዘመኑ ሁለት በጣም ወሳኝ ነገሮች አሉ።
አንደኛው ከስራ ጋር የተገናኘ የወጣቶች ዘመን ነው። ሁለተኛው ከቴክኖሎጂ የምንራራቅበት ዘመን አይደለም። አይናፋር የማንሆንባቸው እነዚህ ሁለት ጉዳዮችን ይዘን የስራና የስራ ፖድካስት ስራችን ጉዟችን ይቀጥላል። ከኛ ጋር ስለነበራችሁ ስለቆያችሁ ከፍ ያለ ምስጋና አለኝ። በድጋሚ አዲስ ዋልታ ስራ ፖድካስት ላይ ስለቆያችሁም ከፍ ያለ ምስጋና አለኝ። አብሬያችሁ እስከዚህ ሰዓት ደግሞ የቆየሁት አንዋር።